እንግዲያውስ እውነተኛ ውሸታም ከሃዲው የአደም ልጅ ነው ማለት ነው። ቀጠለና ወአማ ሸትሙሁ ኢያየ እኔን መሳደቡ አለ ከርዕሱ ጋር የተያያዘው ፈቀውሉሁ ኢተኸዘ አላሁ ወለዳ አላህ ልጅን ያዘ ወለደ ማለቱ ነው። ፈሱብሓኒ ከእንደዚህ አይነት ጉድለት ጥራት ይገባኝ። ወአነ ልአሐድ እኔ ግን አንድ ነኝ። አሰመድ የሁሉም መጠጊያ ነኝ። አለዚ ለም የሊድ ወለም ዩለድ ያልወለደም ያልተወለደም አምላክ ነኝ። ወለም የኩን ለሁ ኩፍወን አሐድ ቢጤና አምሳያ የሌለውም ጌታ ነኝ። ረዋሁ አልቡኻሪ። ስለዚህ እኛ ሙስሊሞች እንደምናምነው በሱረቱል ኢኽላስም ላይ እንደተገለጸው ለም የሊድ ወለም ዩለድ አይወልድም አይወለድም። ሰማችሁ? ለም የሊድ አይወልድም፣ ወለም ዩለድ አይወለድም። ልክ ነኝ? እንዴት ልክ ነህ ትላላችሁ? ትርጉሙ እንደዛ አይደለም። አንድ ጊዜ የሆነ tract አይቼ ነበር በካፊሮች የተዘጋጀ። الخالق لا يلد ولا يولد ይላል። እግዚአብሔር አይወልድም አይወለድም ይላል። አማርኛው ከታች ከላይ በአረብኛ ጽፈውት ነው። ዘላለማዊና ጅማሬ የሌለው አምላክ ሊወልድም ሆነ ሊወለድ እንደማይችል የታወቀ ጉዳይ ነው ይልና ወዲያው ወደ ፈለጉት ወደ ዒሳ ጉዳይ ገብተው ከቁርአንና ከመጽሐፍ ቅዱስ አጣቅሰው ስብከት ይቀጥላል። እዚህ ጋር እኛ ሙስሊሞች ለም የሊድ ወለም ዩለድ አይወልድም አይወለድም አይደለም የምንለው። እኛ የምንለው ለም የሊድ አልወለደም፣ ወለም ዩለድ አልተወለደም ነው የምንለው። ምንድነው ለውጡ ብላችሁ ከጠየቃችሁ አይወልድም አይወለድም ማለት ወደፊት የሚከሰት ክስተት future የሆነ ጉዳይ ነው። ከዚህ በፊትስ ዒሳንና ሌሎቹን ወልዷል የሚለውን አመለካከት መቃወም አያስችለንም ማለት ነው። አልወለደም አልተወለደም የምንል ከሆነስ ጥንትም ራሱ አልወለደም ደግሞም አልተወለደም። ቁርአኑም የሚያመላክተው ለም የሊድ አልወለደም ነው። የሊድ የሚለው የአረብኛው ቃል የቃሉ ትርጓሜ ይወልዳል ነበር። አፍራሽ ቃሉ ምንድነው? የይወልዳል አይወልድም ላ የሊድ ነበር። አፍራሽ ሆኖ የገባው ግን እዚህ ጋር ለም የሚለው ሐርፍ ስለሆነ ሙዳሪዕ በሆነ ፊዕል ላይ ሲገባ ማዕናውን ማዲ ያደርገዋል። Past ይሆንና ለም የሊድ አልወለደም፣ ራሱም ወለም ዩለድ አልተወለደም እንላለን። አይ እንደዛ ብለንማ ካመንን ምናልባት ወደፊት ከወለደስ የሚል ጥርጣሬ ያስነሳብናል እንዳትሉ ወለም የኩን ለሁ ኩፉወን አሐድ ብሎ ዘጋው። ቢጤና አምሳያ የለኝም ማለት ወደፊት ይወልዳልማ ካልን ቢጤውን ሊወልድ ነው። ቢጤና አምሳያ እንደሌለው ከተናገረ ወደፊትም አይወልድም ራሱም አይወለድም ነው የምንለው። እንግዲህ እስላማዊውን ጽንሰ ሐሳብ በዚህ መልኩ ከተረዳነው ወደ መጽሐፍ ቅዱስ ደግሞ እንገባና በልጅነት ጉዳይ ላይ ጥያቄ እናነሳለን። ዋና ዓላማችን ዒሳ የአላህ ባሪያ እንጂ ልጁ እንዳልሆነ መግለጽ ነበር አይደለም? ስለዚህ ወደ መጽሐፍ ቅዱስ ገብተን የምናነሳው አንደኛ ትንቢተ ኢሳይያስ ምዕራፍ 42 ቁጥር 1 ላይ ያለውን ይሆናል። በትንቢተ ኢሳይያስ ምዕራፍ 42 ቁጥር 1 ላይ ያለው የነብዩ ኢሳይያስ ትንቢቱም ያመላክተው ኢየሱስን ነው ብለው ክርስቲያኖች ካመኑ እኛ የምንጠይቀው ጥያቄ ቃሉ ምን ይላል? እነሆ ደግፌ የያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴን አድርጌያለሁ፣ እርሱም ለአሕዛብ ፍርድን ያወጣል ይላል። በዚህ ጥቅስ ላይ ደግፌ የያዝኩት ባሪያዬ ይላል። ትንቢቱ ለኢየሱስ ከሆነ ኢየሱስ ምኑ ነው ማለት ነው? ባሪያው ነው ማለት ነው። ታዲያ ባሪያው ከሆነ እንዴት ልጁ ይሆናል? ሁለተኛ ጥያቄ ይሆናል ማለት ነው። ይሄ አንደኛ ነው። ሌላው ሁለተኛው ዒሳ በመጽሐፍ ቅዱስ ውስጥ የሰው ልጅ ተብሎ መጠራቱ ነው። ይህ የሰው ልጅ የሚለው ቃል በመጽሐፍ ቅዱስ ውስጥ 82 ጊዜ ነው የመጣው። 82ቱንም መጥቀስ አስፈላጊ አይደለም። ለናሙና ያክል በማቴዎስ ወንጌል ምዕራፍ 21 ቁጥር 19 ላይ ምዕራፍ 21 ቁጥር 19 ስለ ራሱ ሲናገር ዒሳ የሰው ልጅ እየበላና እየጠጣ መጣ፣ እነርሱም እነሆ በላተኛና የወይን ጠጅ ጠጪ የቀራጮችና የኃጢአተኞች ወዳጅ ይሉታል፣ ጥበብም በልጆቿ ጸደቀች አለ። ስለ ህልውናው ሲናገር ማን ብሎ ተናገረ? የሰው ልጅ ብሎ ተናገረ። ይህም በሉቃስ ምዕራፍ 9 ቁጥር 56 ላይ ሉቃስ 9:56 የሰው ልጅ የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም ይላል። የማን ልጅ ነኝ እያለ ነው? አሁንም የሰው ልጅ ነኝ እያለ ነው። የሰው ልጅ ነኝ ካለ ዒሳ እንዴት ሆኖ የአላህ ልጅ ይሆናል ነው። በሶስተኛ ደረጃ ደግሞ የምንሰጠው ማስረጃ ህልውናውን ሰው ብሎ መጥራቱ ነው። የአምላክ ልጅ ከሆነ እንዴት ሰው ይሆናል? የአምላክ ልጅ አምላክ ነውና ነው የምንለው። የቱ ጋር ነው ሰው መሆኑን የገለጸው? ዮሐንስ ወንጌል 8:40 ላይ። በዮሐንስ 8:40 ነገር ግን ይላል ኢየሱስ፣ አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ? አብርሃም እንዲህ አላደረገም አላቸው። ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው አለ። ህልውናውን ሲገልጽ ማን ብሎ ጠራ? ሰው ብሎ ነው የጠራው። እግዚአብሔር ግን በትንቢተ ሆሴዕ ምዕራፍ 11 ቁጥር 9 ላይ እኔ አምላክ ነኝ እንጂ ሰው አይደለሁምና ይላል። በመካከልህም ቅዱስ ነኝና የቁጣዬን መቅሰፍት አላደርግም ይላል። ኢየሱስ ግን ምንድን ነኝ እያለ? ሰው ነኝ ብሎ እየተናገረ ማለት ነው። ይሄ ሶስተኛው ማስረጃችን ነው። አራተኛ ደግሞ ከትርጉም አንጻር ማስረጃ አለን። ምን? በወንጌል ውስጥ ኢየሱስ የእግዚአብሔር ልጅ ተብሎ የተጠቀሰበት ቦታ አለ። አዎ፣ ግን የእግዚአብሔር ልጅ የሚለው ቃል ራሱ ወንጌሉ ሲያብራራው ልጅነቱን ጻድቅ፣ መልካም ባሪያ፣ አገልጋይ ብሎ ሲፈታው እንጂ የተወለደ ብሎ ሲፈታው አይደለም የምናገኘው። ይሄ ለኛ ሌላ ማስረጃ ይሆናል ማለት ነው። እንደ ምሳሌ ቢባል በማርቆስ ምዕራፍ 15 ቁጥር 39፣ ማርቆስ ምዕራፍ 15 ቁጥር 39 ላይ ኢየሱስ ተሰቀለ በተባለበት ሰዓት እንደ መጽሐፍ ቅዱሱ ታሪክ በፊት ለፊቱ የቆመ አንድ የመቶ አለቃ ነበር። ምን ይላል? በዚያም በአንጻሩ የቆመ የመቶ አለቃ እንደዚህ ጮሆ ነፍሱን እንደሰጠ ባየ ጊዜ ይህ ሰው በእውነት የእግዚአብሔር ልጅ ነበረ አለ። ምንድነው ያለው? የእግዚአብሔር ልጅ ነበረ አለ። የዚህኑ የመቶ አለቃውን ሐሳብ ሉቃስ በወንጌሉ ምዕራፍ 23 ቁጥር 47 ላይ ሲዘግበው ደግሞ ሉቃስ ምዕራፍ 23 ቁጥር 47 ላይ የመቶ አለቃውም የሆነውን ነገር ባየ ጊዜ ይህ ሰው በእውነት ጻድቅ ነበር ብሎ እግዚአብሔርን አከበረ ይላል። መቶ አለቃው የተናገረው አንድ ንግግር ነው። ይህን ንግግር ሉቃስም ዘገበው፣ ማርቆስም ዘገበው። ማርቆስ ሲዘግበው የእግዚአብሔር ልጅ ብሎ ጻፈው። ሉቃስ ደግሞ ምን ብሎ ጻፈው? ጻድቅ አለው። ስለዚህ ልጅ የሚለው ቃል በምን ይተረጎማል ማለት ነው? ጻድቅ፣ መልካም ባሪያ፣ አገልጋይ በሚል ይተረጎማል። የተወለደ ከሱ የወጣ ብለን ከተረጎምነው የመቶ አለቃው ንግግር እንግዲያውስ የቱ ነበር ልንል ነው። ይህ ሐሳብ ደግሞ ድጋፍ ሊያገኝ የሚችል ሌላ ጥቅስ አለና ዮሐንስ ወንጌል 8:44 ላይ። በዮሐንስ ወንጌል ምዕራፍ 8 ቁጥር 44 አይሁዶችን ዒሳ ዓለይሂ ሰላም ኢየሱስ ሲቃወማቸው መጥፎ ስራቸውን ሲያወግዛቸው ምንድነው ያለው? እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ብታደርጉ ትወዳላችሁ አለ። ዲያብሎስ ምናችሁ ነው ብሎ ገለጸ? አባታችሁ። የአደም ዘር መሆናቸውን ረስቶ እኮ አይደለም። ዲያብሎስ አባታችሁ ነው ያለው። በመንሃጅ ባካሄድ በዓላማችሁ በምታስቡት ስራ ግን የማንን አካሄድ ትፈጽማላችሁ እያለ ነው? የሰይጣንን ስራ አለ። ይህ ደግሞ ተግባሩ እነሱን ለሱ ልጁ እሱን ዲያብሎስን ለነሱ አባት አድርጎ ስዕላዊ ገለጻ ከሰጠው ኢየሱስም የእግዚአብሔር ልጅ ሲባል ልጅነቱ ምን ትርጉም ሊኖረው ነው? መልካም ባሪያ ፈቃዱን የሚፈጽም የሚል ትርጉም አለው እንላለን። ተግባባን? ከዚህ አንጻር በአራተኛ ደረጃ ትርጉሙ ራሱ ያንን አመላካች ነው። አምስተኛ እንላለን አሁንም ሳንከራከር እሱ የእግዚአብሔር ልጅ ተብሏልና የተለየ ነው አምላክ ነው ካሉን ኢየሱስ ብቻ ሳይሆን በመጽሐፍ ቅዱስ አምላክ የተባለው ሌሎችም ብዙ የእግዚአብሔር ልጅ የተባሉ አሉ። እነሱስ አምላክ ናቸው ወይ ነው የምንለው። ብዙ መጥቀስ ይቻላል፣ ግን ለናሙና ያክል አንድ ሶስት ወይም አራት እንጠቅሳለን። ከዛ ውስጥ አንደኛው ያዕቆብ ወይም እስራኤል፣ እነሱ ዘንድ ያዕቆብ ተብሎ የሚጠራው የአላህ ሰላም በሱ ላይ ይሁን። በኦሪት ዘጸአት ምዕራፍ 4 ቁጥር 22 ላይ፣ ዘጸአት ምዕራፍ 4 ቁጥር 22 ፈርዖንንም እግዚአብሔር እንዲህ ይላል እስራኤል የበኩር ልጄ ነው አለው።